አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም፣ እንዴት ናቸው? እህታችን እዚህ አንድ ጥያቄ ትጠይቃለች። ምን ትላለች? ሙስሊም ሳይሆን ለሞተ ሰው ወይንም አላህን ክዶ ለሞተ ሰው ሲሞት ኢና ሊላህ ወኢና ኢለይሂ ራጂዑን ማለት እንችላለን ወይንስ አንችልም ትላለች። ችግር የለውም፣ ይቻላል። ምክንያቱም ኢና ሊላህ ወኢና ኢለይሂ ራጂዑን ማለት እኛ የአላህ ነን ወደ እርሱም ተመላሾች ነን ማለት ነው። ይህ ደግሞ ማንኛውንም ባሪያ ያካትታል። ለምሳሌ አማኙም ከሃዲውም የማን ባሪያ ነው? የአላህ ባሪያ ነው። ወደ ማን ይመለሳል ሲሞት? ወደ አላህ ይመለሳል። ስለዚህ እኛ የአላህ ነን፣ ወደ እርሱም እንመለሳለን። ከዚያም በኋላ አላህ ስብሐነሁ ወተዓላ እዛ አማኙን ወደ ጀነት ያስገባል። አላህን የካደን ሰው ደግሞ ወደ ጀሃነም ያስገባቸዋል። እንደ አጠቃላይ ሁሉም እዚህ የሚኖር ማንኛውም ፍጥረት ሁሉ ወደ አላህ ተመላሽ ነው። ስለዚህ ኢና ሊላህ ወኢና ኢለይሂ ራጂዑን ማለት ችግር የለውም። ዑለሞች ተጠይቀው ሼክ አብዱልዓዚዝ ብን ባዝ የተባሉ ታላቅ ዓሊም ችግር የለውም ብለዋል። ምክንያቱም ሁሉም የአላህ ፍጥረት ነው፣ ሁሉም ወደ አላህ ይመለሳል። ነገር ግን አማኙን እንደ እምነቱ ይመነደዋል፣ የካደውን ደግሞ እንደ ክህደቱ ወደ ጀሃነም ይመነዳዋል ማለት ነው እዚያ። ነገር ግን እዚህ ላይ ልታውቁ የሚገባው አላህ ይማራቸው ማለት፣ አላህ ምህረት ያደርግላቸው፣ ሰደቃ መስጠት እንዲህ አይነት ነገር ፈጽሞ አይቻልም። እሺ፣ ምክንያቱም አላህን አያምኑበትም እና ሲጀመር አያምኑበትም። ነገር ግን በሚሞቱ ጊዜ የውመል ቂያማ እዚያ በደንብ ያውቃሉ፣ ይገነዘባሉ። የዛኔ ትክክለኛ አምላካቸው አላህ መሆኑን። ምናል አምላካችን አላህ? የውመኢዚ ዩወፊሂም ላሁ ዲነሁም ልሐቅ ወየዕለሙነ አነ ላሀ ሁወ ልሐቁ ልሙቢን አለ። የዚያኔ ትክክለኛ ምንዳቸውን ይከፍላቸዋል ምድር ላይ ሲሰሩት በነበረው ስራ። የዚያኔም ትክክለኛ አምላካቸው አላህ መሆኑን በግልጽ ያውቃሉ ይላል። ግልጽ ነው አይደለ? ከዚያም መመለስን ይመኛሉ ወደ ምድር። ረበና አኽሪጅና ሚንሃ ፈኢን ዑድና ፈኢና ዛሊሙን ይላሉ። ወለው ተራ ኢዝ ውቂፉ ዐላ ረቢሂም ቃለ አለይሰ ሃዛ ቢልሐቅ ቃሉ በላ ወረቢና ቃለ ፈዙቁ ልዓዛበ ቢማ ኩንቱም ተክፍሩን። ولا يعني يطلبون من الله سبحانه وتعالى أن يرجعوا إلى الدنيا مرة أخرى ويصلحوا ما أفسدوا، لكن هيهات هيهات። እንደ አጠቃላይ ዳግም ወደ ምድር ተመልሰው ለማስተካከልና ለማመን ይሞክራሉ። ጌታችን ሆይ ተመልሰን የምናምንበትን እድል ስጠን ይላሉ። ነገር ግን አምላካችን አላህ ስብሐነሁ ወተዓላ ያንን እድል አይሰጣቸውም። ፈለው አነ ለና ከረተን ፈነኩነ ሚነል ሙእሚኒን ይላሉ። አንድ የመመለስ እድል ቢኖረን ወደ ምድር አማኞች እንሆን ነበር እኛም እያሉ ይናገራሉ። ነገር ግን ያ የማይሆን ነገር ነው። እንደ አጠቃላይ እዚህ እያሉ በሚሞቱ ጊዜ ኢና ሊላህ ወኢና ኢለይሂ ራጂዑን ማለት ችግር የለውም። ነገር ግን እዚህ ላይ ጥንቃቄ ልታደርጉ የሚገባ ነገር አላህ ይማራቸው ማለት አይቻልም። አላህ ምህረት እንዲያደርግላቸው መማፀን አይቻልም። ምክንያቱም አያምኑበትም አስለን። ስለዚህ አላህ ስብሐነሁ ወተዓላ ደግሞ ኢነላሃ ላ የግፊሩ አን ዩሽረከ ቢህ፣ አላህ በእርሱ ላይ ያጋሩበትን ሰዎች ፈጽሞ ምህረት አያደርግላቸውም። ስለዚህ ያንን ጥንቃቄ አድርጉ። ኢና ሊላህ ወኢና ኢለይሂ ራጂዑን ማለት ችግር የለውም። ለእነርሱ ዱዓ ከማድረግ ጋር ፈጽሞ አይገናኝም። ይህ ዱዓ አይደለም። ሰላም።